ይህንን ቪዲዮ ከመቅረጼ በፊት አንድ ሙሉ ፊልም ሰርቼ ጨርሼላችሁ ነበር። ነገር ግን ፊልሙን ከመልቀቄ በፊት ልክ እስከ ዛሬ ከማደርገው ውጪ አንድ ነገር ለማድረግ አሰብኩ። እሱም ፊልሙ በጣም ያበደ ፊልም ስለሆነ ልጋብዛችሁ አሰብኩኝ። ከዚህ በፊት ስለ አንድ ፊልም ምንነት ምኑንም ሳታውቁት፣ ማን እንደሚሰራበት፣ የፊልሙን rating፣ ብቻ ስለ ፊልሙ ምንም ነገር ሳታውቁ ሰው ጋብዛችሁ ግን በጣም የተመቻችሁ ፊልም የለም? በእርግጠኝነት ይኖራል። እኔም ዛሬ ስለዚህ ፊልም ምንም ነገር ሳልነግራችሁ፣ ማን እንደሚሰራበት፣ የፊልሙን ርዕስ፣ ብቻ ስለ ፊልሙ ምንም ነገር ሳልነግራችሁ ይህንን ፊልም ልጋብዛችሁ። ፊልሙን አይታችሁ ስትጨርሱ ግን comment ላይ ግብዣዬ እንዴት እንደሆነ አሳውቁኝ።
ትዕይንቱ ሲጀምር የኢንተርስቴላር ጠፈር መንኮራኩር የሆነው አቫሎን በህዋ ላይ ሲጓዝ ይታያል። ሆምስቴድ 2 ወደሚባል ቅኝ ግዛት ዓለምም ሲያመሩ ይታያል። የመንኮራኩሩ ሁሉም ክፍሎች ባዶ ናቸው። እየሄደ ያለውም በ autopilot ላይ ነው። 258ቱ የበረራ አባላትና 5000 ተሳፋሪዎቹም ቢሆኑ በእንቅልፍ ላይ ናቸው። በድንገት ግን መንኮራኩሩ በአስትሮይድ ቀበቶ ውስጥ እንዲያልፍ ይገደዳል። ይህም መከላከያው እንዲዳከም ያደርገዋል። ኃይሉንም ቢሆን ወደ ዋናው ጋሻ ያዘዋውረዋል። ነገር ግን መንኮራኩሩ ከግዙፉ አስትሮይድ ጋር በግጭት ሂደት ላይ ነበር። እናም አስትሮይዱ ከመንኮራኩሩ ጋር በመጋጨቱ የተለያዩ ብልሽቶችን ፈጥሯል። መንኮራኩሩን በፍጥነት ራስን የማደሻ ሂደቱን ይጀምራል። ነገር ግን ከእንቅልፍ ማረፊያዎች ውስጥ የነበረው አንዱ መንቃት ይጀምራል። የነቃው ተሳፋሪም የሜካኒካል መሐንዲሱ ጂም ፕሪስተን ነው። ያረፈበት pad ይከፈትና automated system ኡም ከእንቅልፉ እንዲነቃ ይረዳዋል። የተነሳውም ከ120 ዓመታት የተገደበ ማረፊያ ቆይታ በኋላ እንደሆነና መንኮራኩሩም ቢሆን ከሆምስቴድ 2 በ4 ወር ብቻ እንደሚርቅም ይነግረዋል። የቀረውንም ጊዜ የመንኮራኩሩን የቅንጦት እይታዎች በመጠቀም ማሳለፍ እንደሚችል ተነግሮታል። ጂም ፕላኔት ላይ ከመድረሱ በፊት ስለ መታወቂያ ባንድ፣ ስለ ካቢናውና ሊያደርጋቸው ስለሚገባቸው ተቀዳሚ ተግባራት መመሪያዎችን ተቀብሏል። በመንኮራኩሩ ላይ ያሉትንም ሰዎች ለማግኘት በጣም ተደስቶና ጓጉቶ ካለበት ክፍል ይወጣል። ለመላው የበረራው አካል የመምሪያ ቡድን ወደ ታሰበ automated ክፍልም ይገባል። ጂም ሆሎግራሙ በምድር ላይ ስላለ ሁኔታ ሲያብራራ የተጨነቀ ይመስላል። ምድር ከመጠን በላይ የህዝብ ቁጥር እንዳለባት እንዲሁም ኑሮ ከሚባለው በላይ እንደተወደደም እያስረዳችው ነው። ያሉትንም ጥያቄዎች እስከ ትምህርቱ መጨረሻ ድረስ እንዲይዝ ትነግረዋለች። ነገር ግን ጂም ለምን እሱ ብቻ እዛ ቦታ እንዳለ ይጠይቃል። ሆሎግራሙ ግን ሊመልስለት እንደማይችል ተረድቶ ሌሎችን ሰዎች ለመፈለግም እየሮጠ ይሄዳል። ከዛም ወደ መንኮራኩሩ ዋና ክፍል ይደርሳል። እዛም ቢሆን ግን ማንም ሰው የለም። ነገር ግን አውቶማቲክ የመረጃ ጠረጴዛው ለመርዳት ይቀርበዋል። ጂም ከእውነተኛ ሰዎች ጋር ለመነጋገር እንደሚፈልግም ይጠይቀዋል። እናም ከጠባቂዎቹ ጋር እንዲያነጋግረውም እሱን ይልከዋል። ነገር ግን ማንም ጠባቂ እንደሌለ ሲያውቅ ካፒቴኑን እንዲያነጋግረው ይጠይቀዋል። ወደ ድልድዩ ሲደርስም ምንም እንኳን ወደ ውስጥ መግባት ባይችልም ከዋና ሰራተኞቹ መካከል አንዳቸውም ቢሆኑ እንዳልነቁ ለመገንዘብ ችሏል። ጂም በመጨረሻም ወደ መመልከቻው ክፍል ሄዶ መንኮራኩሩ ከሆምስቴድ 2 በ90 ዓመታት እንደራቀች ይረዳል። ከሁሉም ቀድሞ መንቃት ሳይኖርበት ከእንቅልፉ እንደነቃ ስለተገነዘበም ወደ concourse ኡ ተመልሶ መጣ። እናም ምን ማድረግ እንዳለበት በመጠየቅም ወደ ምድር ቤት ተመልሶ መልእክት ላከ። ምክንያቱም ደግሞ ወደ ነበረበት እንቅልፍ እንዴት እንደሚመለስ ስለማያውቅ ነበር። የግንኙነት system ኡም መልሱን ለማግኘት ወደ ምድር የሚያደርገው ጥሪ ወደ 55 ዓመታት ገደማ እንደሚወስድ ያሳውቀዋል። ይህንን የሰማው ጂምም ከፍተኛ ሐዘን ውስጥ ይገባል። ከቆይታ በኋላ ወደ ውስጥ ሲዘዋወርም ሌላ ሰው ባር ውስጥ ተመለከተ። ከዛም ወደ ውስጥ ገብቶ ከ bartender ኡ ጋር እየተነጋገረ እያለ ስለሱ እንግዳ ነገር ይመለከታል። የሚጠጣ ነገር ሊሰጠው ሲሄድም አንድሮይድ ወይንም ግማሽ ሰው መሆኑን ይገነዘባል። Bartender ኡ አርተር ይባላል። ጂምም ከሱ የበለጠ መረጃ ለማግኘት በጣም ይፈልጋል። ነገር ግን እሱ ከዚህ ሁሉ አስቀድሞ እዚያ እንዴት መሆን እንደቻለ እንኳን ለአርተር ማስረዳት አልቻለም። ጂም በማግስቱ ከእንቅልፉ ይነቃና ወደ መመገቢያ አዳራሹ ይሄዳል። በሜኑ ውስጥ ያሉት አብዛኞቹ ነገሮች ለወርቅ ደረጃ ተሳፋሪዎች ብቻ የተቀመጡ መሆናቸውን በፍጥነት ይረዳል። እሱም ተራ ቡናውን አግኝቶ የእንቅልፍ hibernation ክፍሉን እንዴት ማስተካከል እንዳለበት ለማወቅ ይሞክራል። ሁሉንም መሳሪያዎች ካገኘ በኋላ እንዲሰራ ለማድረግ ሞከረና በ pad ውስጥ ተኛ። ነገር ግን ምንም ነገር አልተፈጠረም። በመቀጠልም ወደ ሰራተኞቹ የእንቅልፍ ክፍል ለመግባት ያገኛቸውን መሳሪያዎች ለመጠቀም ወሰነ። ያም ቢሆን ግን ሊሰራለት አልቻለም። ከዚያም በመንኮራኩሩ ዙሪያ ትናንሽ ብልሽቶች ይከሰታሉ።
ጂም ለመጠጣት ወደ ቡና ቤቱ መመላለሱን ይቀጥላል። ነገር ግን በአብዛኛው የሚሄደው ካርተር ጋር ለመነጋገር ነው። አንድሮይዱ አንዳንድ ምክሮችን ይሰጠዋል። ይህም ወደ አንዱ የወርቅ ክፍል ሰብሮ እንዲገባና በመንኮራኩሩ ላይም አንዳንድ መዝናኞችን ለመጠቀም እንዲሞክር ያሳምነዋል። ጂምም ከዛ ሁሉንም ሬስቶራንቶች፣ ጨዋታዎችንና የመዝናኛ ቦታዎችንም ጨምሮ ሁሉንም ይሞክራል። ነገር ግን ጊዜ እያለፈ ሲሄድ ብቻውን መሆኑ የበለጠ ምስኪን እንዲሆን ያደርገዋል። አንድ ቀን ሰክሮም በእንቅልፍ ፓዶች ዙሪያ እየተዘዋወረ እያለም ለጠፈር መንገደኞች ተብሎ የተነደፈ የጠፈር ልብስ ማቆያ ክፍል ይደርሳል። ከዚያም ጂም ልብሱን ለብሶ ይሞክረውና ወደ አየር መቆለፊያው ሄዶ መክፈቻውን ገፍቶ ከፈተው። ልክ ከመንኮራኩሩ ሲወጣም በውጭው እይታ በጣም ይደመማል። በዚያ ቅጽበትም በጊዜ ውስጥ የሚያየው ንቃተ ህሊና ያለው የሰው ልጅም እሱ ብቻ ነው። ጂምም ቦት ጫማው ላይ ያለውን ማግኔቶች ለቀቀና በህዋው ላይ መንሳፈፍ ጀመረ። ሆኖም ግን ስሜቱ ተጎድቶ ነበር። ከዚያም ተመልሶ ወደ ውስጥ ይገባና ልብሱን ያወላልቃል። ነገር ግን ሳይለብስ ወደ አየር መቆለፊያው ይመለሳል። ሁሉንም ነገር ለመቋጨት ተዘጋጅቶም መክፈቻውን ይጎትተዋል። ነገር ግን በመጨረሻው ቅጽበት ሐሳቡን ቀይሮ ወደ ውስጥ ተመልሶ እየሮጠ ሲገባ ጠርሙስ አዳልጦት ይወድቃል። ጂም ወዲያውኑ ይነሳል። እናም አውሮራ ከተባለች pad ውስጥ ወዳለች አንድ ሴት ይሄዳል። በመቀጠልም ፋይሎቿን በማውጫ ውስጥ ፈልጎ የተሳፋሪዋን ቃለ መጠይቅ ያዳምጣል። እሷንም በእይታ ብቻ መውደድ ይጀምራል። በኋላም ካረፈችበት pad አጠገብ ተቀምጦ ሁሉንም ቃለ ምልልሷን እያዳመጠ ነው። ወደ ባሩ ተመለሰና አንዳንድ ስራዎቿን እያነበበ ካርተር ጋር ስለ ጽሁፎቿ መነጋገርም ጀመረ። ባጋጠመው ሁኔታ አስቂኝነትም ይገረማል። ለተሻለ ሕይወት ወደ ሌላ ፕላኔት መሄዱ፣ ማልዶ ከእንቅልፉ ነቅቶም ያሰበበት ቦታ አለመድረሱ፣ እናም ፍጹም የሆነችውን ሴት ማግኘቱ፣ ነገር ግን እሷን ብትሆን የማያገኛት መሆኑ እጅግ አስገርሞታል። ጂም ስለ እሷ ማሰቡን ይቀጥልና እሷንም ከእንቅልፏ ለማስነቃት ማሰቡን ይጀምራል። ስለ ጉዳዩም አንድሮይድን ያወራዋል። ነገር ግን አንድሮይዱ እንቆቅልሹ አልገባውም። ለጥቅሙ ሲል ከእንቅልፏ ቢቀሰቅሳት እሷም እንደሱ መንኮራኩሩ ላይ ታስራ እንድትሞት መፍቀድ ነው የሚሆነው። ጂም መጀመሪያ ላይ ይህንን ሐሳብ ይቃወመዋል። ነገር ግን ጊዜ እያለፈ ሲሄድ ምንም ሊተወው አልቻለም። እናም ሐሳቡን አንድ ቀን ሙሉ ለሙሉ ይለውጣል። ወደ ፓዷም ሄዶ ሊያነቃት ይሞክራል። እሷም ከእንቅልፉ የመንቃት ሂደት ውስጥ እያለች ተደብቆ ወደ ክፍሉ ተመለሰ። ትንሽ ቆይቶ ሊያገኛት ተስፋ በማድረግም ወደ ዋናው ክፍል ይሄዳል። እናም እዚያም እሷ ልክ እንደሱ ከአንድ ዓመት በፊት እንደነበረው በጣም ግራ ተጋብታለች። ከዚያም ጂም የነቁት እነሱ ብቻ መሆናቸውን ነግሮ ወደ መመልከቻው ክፍል ይወስዳታል። ወደ ካፒቴንም ሆነ ወደ መንኮራኩሩ ዋና ዋና ትዕዛዞችን ማድረስ እንደማይቻልም ይነግራታል። አውሮራ ይህንን ስትሰማ በጣም ትደነግጣለች። እናም ወደ ፓዷም መመለስ ትፈልጋለች። ሲደርሱ ጂም መንኮራኩሩ ላይ ወደ እንቅልፍ ማረፊያው እንዲመለሱ የሚያግዟቸው ልዩ መሳሪያዎች እንደሌሉ ይነግራታል። ይህም በሌላ አገላለጽ እንደታሰሩ ይነግራታል። ከዛም ወደ ዋናው ክፍል ተመልሰው ሄደው እሷ ስለደከማት እንድታርፍ ይነግራታል። እሷም ከአንድ ዓመት በላይ ብቻውን በመንኮራኩሩ ላይ ለማሳለፍ ስለተገደደ ታዝንለታለች። ጂምም ባደረገው ነገር ተጸጽቶ ወደ ባሩ ተመለሰ። አርተርንም ከእንቅልፉ የቀሰቀሳት እሱ መሆኑን ለአውሮራ እንዳይነግራት ይጠይቀዋል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። በማግስቱ አውሮራ ትነቃና ወደ ዋናው ክፍል ተመልሳ ቤዳ አውቶማቲክ የመረጃ ዲስኩን ስለ እንቅልፍ ማቀፊያዎች ፓዶቹ ጠየቀችው። ጂምም እዚያው ያገኛትና አብረው ቁርስ ሊበሉ ተያይዘው ይሄዳሉ። ሲወጡም የመረጃ ጠረጴዛው የሆነ ብልሽት እንደደረሰበት ይመለከታሉ። አውሮራ ጂም ከአንድ ዓመት በላይ ተመሳሳይ ቁርስ ሲበላ እንደቆየ ተገነዘበችና ከወርቅ ምድብ ምግቦች መካከል አንዱን አገኘችለት። ፓዶቹን ለመጠገን ስለሚቻልበት ሁኔታም እርስ በርስ ይነጋገራሉ። ነገር ግን ከጂም በተለየ አውሮራ ተስፋ ለመቁረጥ ዝግጁ አይደለችም። ከዚያም ህሙማን ክፍል ውስጥና በምርምር ሰነዶች ውስጥ ትገባለች። በመጨረሻም በሩን ለመስበር ወደ ካፒቴኖቹ ማረፊያ ክፍል ትሄዳለች። ከተወሰነ ጊዜ በኋላ አውሮራ በአቫሎን ላይ በመንኮራኩር ዙሪያ ትሮጣለች፣ በገንዳ ውስጥ ትዋኛለች። እንዲሁም ስለ ሕይወቷም እያዘነችም ቢሆን ጽሑፏን ትጽፋለች።
ይህም ስላለችበት ሁኔታዋ የበለጠና የበለጠ እንድትረዳ ያደርጋታል። ከዛም የጂም ታሪክ አስደሳች ሊሆን እንደሚችል በማሰብ ጂምን ቃለ መጠይቅ ለማድረግ ወደ መመገቢያ አዳራሽ ትሄዳለች። ለምን ወደ ቅኝ ግዛት እንደተሰደደም ትጠይቀዋለች። ጂምም በመጀመሪያ ከኩባንያው በተሰጡ መፈክሮችን መልስ ሰጠ። ነገር ግን በአዲሱ ዓለም ላይ ሰው ሊኖር እንደማይችልና ሕይወትን እንደሚገነባ ተስፋ እንደሌለው ይገልጽላታል። በኋላም ወደ observatory ገቡ። እናም አውሮራ በመጨረሻ እዚያ የመገኘቷን ምክንያት ተናገረች። በመንኮራኩሩ ላይ ካሉት ሌሎች ተሳፋሪዎች በተለየ የጉዞ ትኬት እንዳላትም ታስረዳዋለች። ሐሳቧ የነበረውም ወደ ሆምስቴድ 2 ሄዳ ለአንድ ዓመት ያክል እዚያ ለመኖር፣ እናም ወደ ምድር በመምጣትም ያንን ያከናወነ የመጀመሪያዋ ጋዜጠኛ ለመሆንና እስከ ዛሬ ድረስ ያለውን ታላቅ ታሪክ ለመጻፍ እንደነበረም ነገረችው። ሆኖም ግን አውሮራ አሁን ላይ ያሉበትን ችግር የሚያስተካክሉበትን መንገድ መፈለግ ላይ ቀስ እያለች ተስፋ ትቆርጣለች። ጂም ግን እሷን የሚያበረታታበትን መንገድ ይፈልጋል። ከዚያም እሷን ይዞ ወደ ዳንስ፣ ወደ ሲኒማ ቤትና ወደ ቅርጫት ኳስ ሜዳ ወስዶ ያዝናናታል። በመጨረሻም አርተርን ለማግኘትም ወደ ባሩ ይወስዳታል። ሁኔታቸውን እስክታስታውስ ድረስ ቢሆንም ትንሽ ግን ዘና ብላለች። ጂም ከአንድሮይዱ ጋር ብቻውን ቀርቷል። እሱ ባደረገባት ነገርም በጣም እየተሰማው ነው። በሚቀጥለው ትዕይንት በአንድ ነገር ላይ ሲመራመር እንመለከታለን። እናም በሌላ በኩል ደግሞ አውሮራ ለእሷ የሰራላትን ትንሽየውን የክሊስለር ህንፃ በ observatory ክፍል ውስጥ ታገኘዋለች። ከተወሰነ ጊዜ በኋላ ሲቀራረቡ በባሩ ውስጥ date ለማድረግ ይገናኛሉ። እራት እየበሉም ስለ ሕይወታቸው ታሪኮችን ይካፈላሉ። እሷም አባቷ በ10ዎቹ ዕድሜ ውስጥ እያለች እንደ ሞቱም ትነግረዋለች። ከራት በኋላ ጂም አውሮራን ወደ አየር መቆለፊያው ወሰዳትና የጠፈሩን ልብስ ከለበሱ በኋላ ለጠፈር ጉዞ አብረው ይወጣሉ። ጂም በመጨረሻም ያንን አስደናቂ ተሞክሮ የሚያካፍለው ሰው አግኝቷል። ጂም ቦት ጫማቸው ላይ ያሉትን ማግኔቶች ያጠፋና በህዋው ላይ አብረው ይንሳፈፋሉ። ወደ ውስጥ ተመልሰውም ወዲያውኑ ይሳሳማሉ። ወደ ካቢኔቱ ገብተውም ለመጀመሪያ ጊዜ አብረው ይተኛሉ። ብዙም ሳይቆይም እንደ ባልና ሚስት መኖር ይጀምራሉ። አውሮራ ወደ ካቢኔው ውስጥ ገብታ በመንኮራኩር ውስጥ ስለ ሕይወቷ መጻፏን ቀጥላለች። አሁን ላይ አብረው ይሮጣሉ፣ አብረው ይበላሉ፣ አብረውም ይተኛሉ። ጂም መንኮራኩሩን የበለጠ በማሰስ የ hydroponics ኡን ክፍል አገኘ። ለአውሮራም አበቦቹን ያመጣላታል። ከዕለታት በአንዱ ቀን መንኮራኩሩ ቀይ በሆነ ትልቅ አካል በኩል ያልፍና እነሱም ነገሩን ለማየት ወደ መመልከቻው ክፍል ይሄዳሉ። ቀኑ የአውሮራ የልደት ቀን ነው። ስለዚህም በዚያ ምሽት በመርከብ ውስጥ ካሉት ብዙ ምግብ ቤቶችና ከዚያም በባር ውስጥ ልደቷን ያከብራሉ። ጂም ወደ መታጠቢያ ክፍል ይሄድና ለአውሮራ የሰራውን ቀለበት ያዘጋጃል። እሷም ባር ውስጥ ካርተር ጋር ስትወያይ ቆይታለች። በውይይታቸው መካከል ግን አንድሮይዱ ለአውሮራ ጂም ሆን ብሎ እንዳነቃት ይነግራታል። አሁንም ቢሆን ግን ሚስጥሩን መጠበቅ እንዳለበት አላወቀም ነበር። ጂም ቀለበቱን ይዞ ወደ አውሮራ ሲመጣ አውሮራ በፍጹም ፍርሃትና አለመተማመን ትታው ትሄዳለች። እንዲሁም በንዴትም ትሸሸዋለች። ጂም ነገሮቿን ሁሉ ለማግኘት ወደ ቤቱ ተመልሶ ይመጣል። በማግስቱ በመመገቢያ አዳራሽ ውስጥ ወደ እሷ ሮጦ ይገባል። ነገር ግን በተናገረ ቅጽበት ሸሽታው ትሄዳለች። ምክንያቱም አውሮራ አሁን ላይ ተስፋ ቆርጣለች። አንድ ቀን ምሽት ላይ ወደ ጂም cabin ትገባና እየመታችውና እየረገጠችው ልትገለው ፈልጋለች። ጂም እየሸሸችው ስለሆነ በካሜራ ሊያወራት ይሞክራል። ጂም ይቅርታ ለመጠየቅና ድርጊቱን ለእሷ ለማስረዳትም ይሞክራል። እሷን እንደወደዳትም ይነግራታል። አውሮራ ግን ምንም ግድ አልሰጣትም። ሕይወቷን ስለቀማትም ይቅር ልትለው አትችልም። አንድ ቀን ምሽት ጂም በቤት ውስጥ እንዳለ ሌላ ብልሽት ይፈጠራል። መንኮራኩሩ ወሳኝ ስህተት ያጋጥመዋል። እናም ዋናው ማዘዣም ይዘጋል። እሱም ለማስተካከል ወደ ሊፍት ሲገባ ተበላሽቶ ይቆምበታል። አውሮራ ወደ ዋናው ኮንሰርት ስትገባ ጂም እዚያ ዛፍ እንደተከለ ትመለከታለች። ከዚያም ወደ መመገቢያ አዳራሹ ስትሄድ እዚያም የምግብ ማከፋፈያው እንዲሁ እንደተበላሸ ነው። በድንገት ግን ሁለቱንም ዛፉን ማን እንደተከለው በመጠየቅ የመንኮራኩሩ አለቃ ድምፅ በካሜራው ላይ ሰሙ። ሁለቱም ወደ ዋናው ክፍል ይሮጣሉ። እናም ገስማንኮሱ ከጂም ዛፍ ፊት ለፊት ቆሞ ይመለከቱታል። ሁለቱም ራሳቸውን ያስተዋውቁና ስለ ሁኔታው ለአለቃው ይነግሩታል። እሱም ሶስት ፓዶች እንዴት እንደከሸፉ ምንም አልተረዳም።
በመቀጠልም ማንኩሶ ወደ ድልድዩ ይወስዳቸውና በመንኮራኩሩ ላይ የሆነ ችግር እንዳለ ይረዳል። ነገር ግን በስርዓቶቹ ላይ ያለውን መረጃ በሰው መፈተሽ አለበት። ከድልድዩ እየወጡ እያለም አንድ ሮቦት በላያቸው ላይ ወድቆ ለትንሽ ይስታቸዋል። እናም ሁለቱ ለማንኩሶ በመላው መንኮራኩሩ ላይ ችግሮች በተደጋጋሚ እየተከሰቱ መሆናቸውን ያሳውቁታል። መረጃውን እንዴት እንደሚሰበስቡ እያሳያቸው ይሄ ግን መሆን እንዳልነበረበት ያስረዳቸዋል። ማንኩሶ ፓዶቹን እየፈተሸ እያለም ጂም እዚያው ይቀላቀለዋል። በአውሮራ pad ላይ ምን እንደተከሰተ ስላወቀም የመንኮራኩሩ ዋና ኃላፊ ጂም ያደረገው ተግባር አሳፋሪ ሆኖ ያገኘዋል። በኋላም የተሰበሰበውን መረጃ በማጣራት ድልድዩ ላይ እያለ አውሮራ ትመጣለች። በእሷ pad ላይ ስለተፈጠረው ነገርም ይነጋገራሉ። እሱ ግን ምንም ነገር ማድረግ እንደማይችል ይነግራታል። ጂም ከ16ኛው የተሰበረው ሮቦት ጋር ይገባል። ማንኩሶ የእንቅልፍ መታመም ስለሚሰማውም እንቅልፍ ለማድረግ ይሄዳል። ነገር ግን ሲወጣ ደም ሲያስለው እንመለከታለን። በዚያ ምሽት አውሮራ መተኛት ስለማትችል ለመዋኘት ትሄዳለች። በድንገት ግን መንኮራኩር ውስጥ ያለው የስበት ኃይል ይጠፋና ከገንዳው ውስጥ ያለው ውሃ ከሷ ጋር ሲንቀሳቀስ መስጠም ትጀምራለች። ሆኖም ግን የስበት ኃይል driver ኦች እንደገና መስራት ይጀምሩና በጭንቅም ቢሆን ትተርፋለች። ከዛም ሁለቱም ማንኩሶን ለማግኘት ሲጣደፉ መንገድ ላይ ይገናኛሉ። ሶስቱም ወደ ድልድዩ ተመልሰው ይገናኙና በመንኮራኩሩ ላይ ያለውን ችግር ቀስ በቀስ እያወቁ ይሄዳሉ። ማንኩሶ ከ2 ዓመት በፊት አንድ ነገር እንደተፈጠረና ዋናውን መቆጣጠሪያ እንዳበላሸው ይናገራል። መንኮራኩሩ በሙሉ ድክመቱን ለማንሳት እየሞከረ ስለሆነ ውድቀትን ያመጣውን ነገር መፈለግና ማስተካከል አለባቸው። ካላስተካከሉት ግን ሙሉ መቆጣጠሪያው ቆሞ ይቀራል። ከዛም ችግሩን ለማግኘት ይሄዳሉ። ነገር ግን ማንኩሶ ራሱን ስቶ ይወድቃል። ስለዚህም ጅምና አውሮራ ወደ ህሙማን ክፍል ይዘው ይወስዱታል። ማንኩሶ እየሞተ ነው። እናም በሽታውን የሚያቆመው ወይንም የቀረውን ጊዜ የሚያራዝምም ምንም አይነት ሕክምናም የለም። ከተወሰነ ጊዜ በኋላ ሶስቱም በ observatory ክፍል ውስጥ ይገናኛሉ። እናም ማንኩሶ ለጂም የመታወቂያውን አምባር ይሰጠዋል። እናም መንኮራኩሩን እንዲጠግኑት ነግሯቸውም ወዲያውኑ ይጠፋል። በድንገት ግን መብራቶቹ ወደ አስደንጋጭ ቀይ ቀለም ተቀይረው መንኮራኩሩ መንቀጥቀጥ ይጀምራል። ጂም ከሷ እርዳታ እንደሚፈልግ ለአውሮራ ነገራትና ወደ ምህንድስና ክፍል ይሮጣሉ። ነገር ግን በስበት ኃይል ላይ ሌላ ብልሽት ይከሰታል። በመጨረሻ ግን በምህንድስና ክፍል ደርሰዋል። እናም ችግሩንም መፈለግ ይጀምራሉ። በመቀጠልም በኃይል ማመንጫ ውስጥ ያገኙትና ኮፈኑን ሲከፍቱት አውሮራ ወደ ውስጥ ትሳባለች። አስትሮይዱ እዛ አካባቢ ባለው እቅፍ ላይ በጣም ትልቅ ችግር ፈጥሯል። ጂምም ወደ ውስጥ መሳብ ይጀምራል። ነገር ግን በእሱ ላይ የተዘጋ ቢሆንም በእጁ ግን መዝጊያውን ይዞታል። ወዲያውም እሱም ወደ ውስጥ ተስቦ ይገባል። ቢሆንም ግን ጥሰቱን በፍጥነት ማስቆም ችለዋል። ወዲያውኑም ያንን ችግር ካስተካከሉ በኋላም ጂም በመጓጓዣቸው ውስጥ ከአንድ በላይ ጥሰቶች እንዳሉ ይገነዘባል። ከዛም ሁለቱ የሜትሮን አቅጣጫ ተከትለው ሲሄዱ የሪያክተር መቆጣጠሪያው ኮምፒውተሩን እንደነካ አወቁ። ጂም ለሪያክተሩ ምትክ ክፍሎችን ለማግኘት እንደሚችል ገምቷል። እነሱም ምትኩን አግኝተው የተበላሸውን ይለውጡታል። ነገር ግን ሪያክተሩን የማስወጣት ሂደት አሁንም አልተሳካም። ከዛም እነሱ በ manually መሞከር ይጀምራሉ። ነገር ግን አሁንም በድጋሚ አልተሳካም። ጂም ሪያክተሩን ማቀዝቀዝ እንዲችሉ ከመንኮራኩሩ ውጪ የአየር ማቀዝቀዣውን በር መክፈት እንደሚያስፈልገው ይገነዘባል። እናም ሁለቱም ወደ አየር መዝጊያው ይሄዱና ጂም ለመውጣት በዝግጅት ላይ እያለ ለአውሮራ የማንኩሳን አምባር ይሰጣታል። ምክንያቱም ደግሞ ተመልሶ ላይመጣ ስለሚችል ነው። ልብሱን እንዲለብስ ከረዳችው በኋላ ወደ አየር መቆለፊያ ውስጥ ሲገባ ያለሱ በመንኮራኩሩ ላይ መኖር ስለማትችል ተመልሶ እንዲመጣ ትነግረዋለች። በመቀጠልም አውሮራ ወደ ሪያክተሩ ትመለሳለች። እዚያም ግን የሙቀት መጠኑ ከፍታ ላይ ደርሷል። ከዛም ከሪያክተሩ የሚወጣው የኤሌክትሪክ ጨረር ክንዷን ሲመታው ከውጭ ደግሞ ወደ አየር መናፈሻ እየተቀረበ ሲመጣና በሩን እያየችው እየመጣ ነበር። በመቀጠልም የአየር ማናፈሻው በር ለመክፈት እየተሞከረ እያለ በሪያክተር ክፍል ውስጥ ያለው የሙቀት መጠን እጅግ ይጨምራል። ብዙም ሳይቆይ ከሪያክተሩ አየር እንዲወጣ በሩን በእጅ መክፈት እንዳለበት ተረድቶ ለአውሮራ ይነግራታል። እቅዱን ምንም አልወደደችውም። እሱ ግን ወደፊት ሄዳ ሪያክተሩን እንድታስተነፍሰው አስጠንቅቆ ይነግራታል። እሷ ግን እንዲሞት አትፈልግም። እናም በዚህ ይጨቃጨቃሉ። እናም እሱ ሌሎች ሰዎችን ማዳን እንዳለባቸው ነገራትና ሪያክተሩን አስተነፈሰችው። ሂደቱ የተሳካ ቢሆንም ከሪያክተሩ የሚወጣው ጭስ ግን ጂምን ገፋውና ማሰሪያውን ሰበረበት። ልብስ ውስጥ ያለው ግፊትም እየወረደ መጣ።
የሆነውን ነገር ለአውሮራ ሲነግራትም ሌላ ልብስ ለብሳ ለመምጣት በተቻላት ፍጥነት ትንቀሳቀሳለች። እሱም እንደገና ላደረገው ነገር ሁሉ ይቅርታ ጠየቃት። አውሮራ ወዲያውኑ ልብሱን ለብሳ እሱን ለማግኘት በረረች። ነገር ግን ማሰሪያዋ በጣም አጭር ነበር። በዚህም ምክንያት ወደ ኋላ ትጎተታለች። በአጋጣሚ ግን የእሱን ማሰሪያ ያዘችውና ልትጎትተው ቻለች። ከዛም አውሮራ ጂምን ወደ ህሙማን ክፍል ጎትታ ወሰደችው። ነገር ግን እዛ ስትደርስ መሞቱን አወቀች። የሕክምና ፕሮቶኮሎችን ለመሻርና እሱን ለማዳን የማንኩሱን አምባር ትጠቀማለች። የሕክምና pad ኡም ስራውን በራሱ ይሰራና ጂምን ያድነዋል። አውሮራ ለጥፋቱ ይቅር አለችው። በኋላም አውሮራ አርተርን አስተካክለው ለማንኩሳ ትክክለኛ የሆነ የጠፈር ላይ የቀብር ስነ ስርዓት አከናወኑለት። ከዚያም ጂም ወደ ህሙማን ክፍል ይወስዳትና የሕክምናውን pad እንደ እንቅልፍ ማቆያ የሚጠቀሙበትን መንገድ እንዳገኘ ይነግራታል። ወደ pad ውስጥ እንድትገባና የቀረውን ጉዞ እዚያ ውስጥ እንድትቆይም ይነግራታል። ነገር ግን እሷ ሐሳቡን አልተቀበለችውምና እምቢ አለችው። እናም ከሱ ጋር በመንኮራኩር ውስጥ ነቅታ ለመቆየት እንደወሰነችም ትነግረዋለች። ጂም በመጨረሻም የጋብቻ ጥያቄ ያቀርብላትና ሕይወታቸውን በመንኮራኩሩ ላይ ይኖራሉ። ከ88 ዓመታት በኋላ አቫሎን ሆምስቴድ 2 ላይ ደረሰ። ሰራተኞቹ ከእንቅልፋቸው ሲነቁም መንኮራኩሩን በጣም ባልተጠበቀ ሁኔታ ውስጥ ያገኙታል። አውሮራ ግን መልእክት አስቀምጣላቸዋለች። የተቀሩት ተኝተው እያለ እሷና ጂም ግን በመንኮራኩሩ ላይ ያሳለፉትን የህይወት ታሪክም እየተረከችላቸው ነው። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።